ይህ አዋዜ ልዩ ነው። የሥልጣን ሙሽራው ተመራጭ ፕሬዚደንት ዶናልድ ትራምፕ አረ በልኩ የሚያስብል አዲስ ቄሳራዊ የሥልጣን ዘይቤ እያስተዋወቁ ነው። ትንሿን ፓናማ በመተላለፊያ ሥራ ብዙ ቦይሽ የአሜሪካ መርከቦችን ከልክ በላይ ታስከፊያለሽ በሚል ክስ እንዳለ ቦዩን አሜሪካ የሥልጣን መዳፍ ውስጥ እከተዋለሁ ሲሉ ዛቱ። ግንፍልተኛውና ነጋዴው የ78 ዓመቱ የአሜሪካ ተመራጭ ፕሬዚደንት ዶናልድ ትራምፕ፣ ልዕለ ኃያል ፕሬዚደንት፣ እንደ ነጋሪት ጋዜጣ በሚጠቀሙበት ማኅበራዊ ገጻቸው ሲጽፉ ባሕር ኃይላችንና ንግዳችንን በጣም አድሏዊና ፍርደ ገምድል በሆነ መንገድ ተበድሏል። በፓናማ ክፈሉ የምንባለው ገንዘብ አስቂኝ ነው ብለዋል። ይህ በቁማችን መጋጥ በቅርቡ ሙሉ በሙሉ ያከትማል ሲሉ ዝተዋል። የአይነቱ የዶናልድ ትራምፕ አርበድባጅ ማስጠንቀቂያ በቅርቡ ጎረቤቶቻቸው ሜክሲኮና ካናዳን ራቆቱን በርሜል ውሃ ውስጥ ተነክሮ እንዳደረ መከረኛ እስረኛ ጥርሳቸውን ያንቀጫቀጨው መሆኑ አይዘነጋም። ካናዳ በበነጋታው ጠቅላይ ሚኒስትሯን የኃያሉ ዶናልድ ትራምፕ አምሳለ ዋይት ሃውስ መኖሪያ ቤት ማርላጎ ድረስ መላኳና መማለዷ አይዘነጋም። ትራምፕ ለየት ያለ ምናልባትም በአሜሪካ ታሪክ ልዩ ፕሬዚደንታዊ በዓለ ሲመት እንዲሆን ያቀዱት በሚመስለው የጃንዋሪ 27 የሥልጣን መጀመሪያቸው አልደርስ ያላቸው እስኪመስል ድረስ በነጋዴ ጭንቅላታቸው ጥቅምና ጉዳቱን ጠንቅቀው በሚያውቁት የታሪፍ ጅራፍ በዛቻ ብቻ ከወዲሁ ያለመጠጡት ሀያል አገር ብዙ አይደለም። ቻይና ዋናዋ ናት። ጎረቤቶች ሜክሲኮና ካናዳም ተነግሯቸዋል። የአውሮፓ ኅብረትም አልቀረለትም። የፓናማን ቦይ በአብዛኛው ቆፍራ የገነባችው ራሷ ዩናይትድ ስቴትስ አሜሪካ ናት። በ1914 በፈረንጅ፣ በጦቢያ 1906 ወይም 7። ለአስርተ ዓመታትም በባለቤትነት አስተዳድራው ኖራለች። አሜሪካ ከዛ በኋላ ከፓናማ ጋር በጋራ ስታስተዳድር ቆይታ ሙሉ አስተዳደሩን ለፓናማ አሳልፋ የሰጠችው የሚያዘዋውረችው በ1999 እንደ አውሮፓውያን አቆጣጠር ነበረ፣ የዛሬ 25 ዓመት። የኤሽያዋ እሳት ተፊ ዘንዶ የአሜሪካውን ንስር ከቶም ማለፍ የለባትም አላስኬዳትምም የሚል ጥፍር ያለው ፖሊሲ የታጠቁት ዶናልድ ትራምፕ በፓናማ ቦይ ውስጥ ቀን ተሌት ወደ እና ከቻይና የሚገላበጠው መርከብ ሙሉ የቻይና ሸቀጣሸቀጥ አይናቸውን አቅልቶታል። ፓናማ ቦይ አትላንቲክ ውቅያኖስን ከእህቱ ፓሲፊክ ውቅያኖስ ጋር ያገናኘ መተላለፊያ ነው። የመተላለፊያው ብቸኛ መብት የፓናማ እንጂ የቻይና ወይም የሌላ የማንም አይደለም አሉ ትራምፕ በነጋሪት ጋዜጣ ደረጃ በሚቆጠረው ማኅበራዊ ገጻቸው ላይ። አሜሪካ ላይ ማትረፍ ከሞኝ ደጃፍ ሞፈር ይቆረጣል ይሉት አይነት በእኔ ዘመን አይቻልም፣ እጅ ይቆረጣል የሚሉት ዶናልድ ትራምፕ ፓናማን ሙቅ ውሃ የተደፋበት ዱርዬ ድመት የሚያስመስል የህልውና ድንጋጤ ውስጥ ከተዋታል። ለስሙ ፓናማ ሉዓላዊ የአገረ መንግሥት ብትሆንም ጎፈሩ አንበሳ አሜሪካ ፊት ዕድል የላትም። ቦዩ አሉ ትራምፕ፣ የትኛውም ያልተገባ አካል እጅ እንዲወድቅ አንፈቅድም ብለዋል። ከትራምፕ አነጋገር መረዳት የሚቻለው ከፓናማ ጀርባ ቻይና እጇን ሳታረዝም አልቀረችም። ዝርዝሩን ስናገኝ እንመጣበታለን። ትራምፕ እየቀለዱ ወይም ጉራ እየነፉ አይደለም። አሁን እንደ መጀመሪያ ሥልጣን ዘመናቸው መንግሥታቸው በእንቢተኛና በአልማጮች የተሞላ አይደለም። የአሁኑ ካቢኔያቸው አወቃቀርም ሆነ አያሌ ተቋሞች ክብራቸው ከፍ ያለ ሆኗል ለትራምፕ። ትራምፕ ይላሉ ጸሐፊዎች፣ እንዳሁኑ እንደ አንድ ፊውዳላዊ መስፍን ትንሽ ትልቁ ጎብደድ አላለላቸውም ይላሉ። ግርማቸው ያስፈራል። ቦዩን አሳልፈን የሰጠነው ለሌሎች እንዳሻቸው እንዲያዙበትና እንዲጠቀሙበት አልነበረም፣ በአሜሪካና በፓናማ መካከል የትብብር ትሩፋት እንዲሆን እንጂ ብለዋል። ሲቀጥሉም የዚህ ሞራላዊና ሕጋዊ መርሃችን ውጤት የሆነ ቸርነታችን ለእኛ በሚገባ ትሑት አያያዝ ካልተገለጸ፣ እንግዲያውስ ፓናማ ቦይ ያለ አንዳች አንጃ ግራንጃና ሙሉ በሙሉ እንዲመለስልን እንጠይቃለን ብለዋል። ትራምፕ ከሳምንታት በፊት ቁጣቸው ካናዳና ሜክሲኮ ወደ አሜሪካ የሚገቡ የሕገወጥ ስደተኞችና የዕፅ ወረራን ማስተላለፊያ መሆናቸውን እስኪያቆሙ ድረስ የሚጸና የንግድ ታሪፍ ሥልጣን በጨበጡ የመጀመሪያው ቀን እንደሚጥሉባቸው አስጠንቅቀው ነበረ። ትሩዝ በተሰኘ እንደ ነጋሪት ጋዜጣ የሚቆጠር ማኅበራዊ ገጻቸው ላይ ስለዚህ ሲጽፉ፣ ሜክሲኮና ካናዳ ሁለቱም ከፈለጉ ይህን ለረጅም ጊዜ የቆየ ችግር በቀላሉ ለመፍታት ፍጹማዊ መብትና ሥልጣን አላቸው። ይህን ሥልጣናቸውን ይሰሩበት ዘንድ እንጠይቃለን። ያ ተፈጻሚ እስከሚሆን ድረስ ግን ከባድ ዋጋ እየከፈሉ ይቆያሉ ብለዋል። የፓናማ ባለሥልጣኖች እስካሁን ጭጭ እንዳሉ ናቸው። የዓለማችን 5% የባሕር ንግድ በፓናማ በኩል ያልፋል። ፓናማ ቦይ በኤሽያና በአሜሪካ ምስራቃዊ ዳርቻ መካከል የሚደረገው የባሕር ጉዞ በደቡብ አሜሪካ ደቡባዊ ጫፍ በኩል ከሚደረገው ረጅምና አደገኛ ጉዞ የገላገለ ነው። የፓናማ ቦይ ባለሥልጣን ባለፈው ጥቅምት ወር ባለፈው ዓመት እስካሁን ያልተመዘገበ የ5 ቢሊዮን ዶላር ገቢ አገኘን ሲል አስታውቆ ነበረ። ትራምፕ ይቺ አሃዝ ሳታማቸው አልቀረችም። ሌሎች በአሜሪካ ላይ ያጋብሳሉ የሚሉትን ትርፍ ወይም ብልጫ ለመግለጽ የሚጠቀሙበት ቃል rip-off የሚለው ነው። Rip-off ቃል በቃል መዘትረፍ እንደማለት ነው። ከእንግዲህ አሜሪካ አትዘተረፍም ማለታቸው ነው። አሜሪካ ትቅደም ሲሉ ይህ አዋዜ ልዩ ነው።